በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። ቃለ ዓዋዲ ሰዎች ሁሉ እንዲድኑና እውነቱን ወደ ማወቅ እንዲደርሱ የሚወደውን የዘላለም አምላክ የዘላለም ሐሳብ የሚያስታውቅ የነበረ ያለና የመጣ ደግሞም ዳግመኛ የሚመጣውን የተባረከውን ተስፋችንን የታላቁን የአምላካችንና የመድኃኒታችንን የኢየሱስ ክርስቶስን ክብር መገለጥ እያወጀ ትውልድን የሚያነቃ ኦርቶዶክሳዊ የቴሌቪዥን መርሃ ግብር ነው። ቃለ ዓዋዲ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የተወደዳችሁ በልዩ ልዩ ስፍራ ሆናችሁ ይህንን የወንጌል አገልግሎት የመስማት እድል የገጠማችሁ ሁላችሁ በክርስቶስ ፍጹም ሰላም ሰላሜ ይድረሳችሁ። የመዳን እውቀት በሚለው አብይ ርዕሳችን ስር ሰውን የማዳን ስራ እግዚአብሔርነት በሌለው በሌላ አካል ሊፈጸም ያለመቻሉን ምክንያት ሰውን ለማዳን ከሚያስችል ተገቢነት ወይም ደግሞ ችሎታ አንጻር ሌላ አማራጭ እንዳልነበረው ባለፈው ሳምንት በነበረን የትምህርት ጊዜ ተመልክተናል። በዛሬው መልእክታችን ሰውን ለማዳን እግዚአብሔር የተጠቀመበት ጥበብ በሚል ንዑስ ርዕስ እግዚአብሔር ሰውን ለማዳን እንደ ባህሪው የሄደበትን መንገድ በሚረዳን በእግዚአብሔር ጸጋ ዛሬ እናያለን። የቃሉ ባለቤት በመንፈስ ቅዱስ ኃይልና ጸጋ ሁላችንንም እንዲጠብቀን ደግሞም የጠላትን ምክርና ተንኮል በስሙ ጉልበት እንዲያፈርስ ጤናማውን የእግዚአብሔር ቃል በማጣመም የሚሰሩ አዚም ድንዛዜ የሚሆኑ የተረገሙ መናፍስትም በኢየሱስ ክርስቶስ ስምና ስልጣን የታሰሩ ይሁኑ። በዚህ ንዑስ ርዕሳችን ባለፈው ሳምንት ካየነው ቀጣይ የሆነውን ሐሳብ ነው የምናየው። ከተገቢነት አንጻር ሰውን የማዳን ስራ የተገባው ሆኖ የተገኘው ሰውን ለማዳን ወደሚያስችል ማንነት የመጣውን መድኃኒታችን ኢየሱስ ክርስቶስ መሆኑን ተመልክተናል። በዕብራውያን ምዕራፍ 2 ከቁጥር 14 ጀምሮ እስከ 16 እግዚአብሔር ሰውን ለማዳን ለሰው አቻ የሚሆን ተለዋጭ ለማግኘት የተጠቀመበትን ጥበብ ነው የሚነግረን። መቼም የሰው ልጅ ደህንነት ጉዳይ አዳም ከወደቀበት ጊዜ አንስቶ እግዚአብሔር በሚያደርጋቸው በሚናገራቸውና በሚያናግራቸው ትንቢቶች ሁሉ ውስጥ ይስተዋል ነበር። ለምሳሌ አዳም በወደቀበት በዚያው ጊዜ በኤደን ገነት እግዚአብሔር በአዳምና በሌሎቹ ፍጥረታት ላይ ባደረገው እርግማን እባቡን ምን ብሎ እንደተራገመው እናስታውሳለን። በአንተና በሴቲቱ በዘርህና በዘሯ መካከል ጠላትነትን አደርጋለሁ፣ አንተ ሰኮናውን ትነክሳለህ፣ እሱ ግን ራስህን ይቀጠቅጣል በማለት ከሴቲቱ ዘር የሚወለድ የእባቡን አናት የሚቀጠቅጥ ወንድ ልጅ ከሴቲቱ ዘር ሲመጣ የሰው ልጅ የውድቀት ታሪክ እንደሚደመደም ተናግሮ ነው አዳምን ከኤደን ገነት ያስወጣው። አብርሃምንም ከብዙ ዘመናት በኋላ ከኡር ሲጠራው በዘርህ አሕዛብ ይባረካሉ በማለት አሁንም ከዚያው ዘር በሚወጣ ባራኪ ዘር የአሕዛብ ሕይወት ጠቅላላ እንደሚባረክ በመናገር ተስፋውን ሲያጸና ነው የምናየው። ወደ ዕብራውያን መልእክት ስንመጣ ደግሞ ያንን ተስፋ እግዚአብሔር እንዴት እንደፈጸመ በምዕራፍ 2 ከቁጥር 14 ጀምሮ ተጽፎ በምናየው ቃል ውስጥ እንመለከታለን። እንደዚህ ይላል፣ እንግዲህ ልጆቹ በስጋና በደም ስለሚካፈሉ፣ የትኞቹ ልጆች? ይሄ መዳን የሚያስፈልጋቸው የአዳም ልጆች፣ የሰው ልጅ የሆኑ የአዳም ልጆች፣ የወደቀው የአዳም ልጆች በስጋና በደም ስለሚካፈሉ በሞት ላይ ስልጣን ያለውንም ደግሞ በሞት እንዲሽር ይኸውም ዲያብሎስን ነው ይልና በሕይወታቸው ዘመን ሁሉ ስለ ሞት ፍርሃት በባርነት ይታሰሩ የነበሩትን ነፃ እንዲያወጣ በስጋና በደም እንዲሁ ተካፈለ ይላል። የሰው ልጅ ለማዳን ሰው መሆን የግድ እንደነበረ ጠቆም አድርገናል። ቀዳሹ እርሱ ከምንቀደሰው ከኛ ጋራ እኩል ለመሆንና ወደረኛ ተቀያሪ ለመሆን ወይም ተለዋጭ ሆኖ ስለ እኛ ለመቤዠት ወይም መስቀል ላይ ለመውጣት እኛኑ መሆን አስፈልጎታል። ቀዳሹ እሱ ከምንቀደሰው ከኛ ጋራ ከአንድ ሆኗል ብሎ ዕብራውያን 2:13 ላይ ነግሮናል። አሁንም የዚሁ ሐሳብ ቀጣይ መልእክት ነው። ይሄ መልእክት መዳን የሚያስፈልጋቸው የሰው ልጆች ጠቅላላ ስጋና ደም አላቸው ነው እያለ ያለው። እነዚህ ስጋና ደም ያላቸው የሰው ልጆች ደግሞ በሕይወታቸው ዘመን ሙሉ በሞት ፍርሃት የተዋጡ ናቸው ነው የሚለው። ሞትን ሞት ያደረገው ሰው ወደ ወጣበት አፈር መግባቱ አይደለም። ነፍስ ከስጋ ተለይታ ሰው ሞቶ መቀበሩ አይደለም። ሞትን ሞት ያደረገው ኃጢአት ነው። ሞት በስጋ ሞት መሆኑ ብቻ አይደለም የተተኮረበት። ከዚህ ሞት ባሻገር መራራ የሆነ ሌላ ዓለም አለ፣ ሌላ ጨለማ አለ፣ ሌላ ሞት አለ። ሞትን ሞት ያደረገው ሰይጣን ነው። እጅግ በጣም ክፉ የሆነው ነፍሰ ገዳይ ከሞት ጀርባ ስላለ በሕይወታቸው ዘመን ሙሉ ስለ ሞት ፍርሃት የታሰሩትን ነፃ እንዲያወጣ ነው የሚለው። ሰዎች ለምንድን ነው ሞትን የሚፈሩት? ሞት ለምንድን ነው አስፈሪ የሆነው? ከዚህ ዓለም መለየት ስለሆነ፣ ይሄን ዓለም መተው ስለሆነ ነው። በምድር ላይ ተመችቶትም የሚኖረው በሞትና በሕይወት መካከል በሕመም እያጣጣረ የሚኖረውም ጭምር ሞትን ይፈራል። ለምንድን ነው ሞት ይሄን ያህል አስፈሪ የሆነው ብለን ስናይ በሞት ላይ ስልጣን ያለው አንድ የተረገመ ኃይል ስላለ ነው። የሞት አበጋዝ ኃጢአትን ተከትሎ በሰው ላይ የነገሰ፣ ውድቀትን ተከትሎ ሰውን ያሰረ፣ ኃጢአትን ተከትሎ የሰው ልጆችን ሕይወት ያጨለመ አንድ የሞት ባለስልጣን አለ። በሕይወት ላይ ሳይሆን በሞት ላይ የተሾመ፣ በብርሃን ላይ ሳይሆን በጨለማ ላይ የተሾመ፣ ለደስታ ሳይሆን በመከራ ላይ የተሾመ፣ የወደቀውን የሰው ልጅ በኃይል የሚገዛ አንድ የተረገመ ኃይል አለ። ሞትን ሞት ያደረገው የስጋና የነፍስ መለየት አይደለም። ከዚህ ጀርባ ያለው አውሬ ነው። እሱም ዲያብሎስ ተብሎ ቃል በቃል ተጠቅሷል። በሞት ላይ ስልጣን ያለውን በሞት እንዲሽር፣ በሞት ላይ ስልጣን ያለው ይሄውም ዲያብሎስን ነው ይልና በሕይወታቸው ሁሉ ስለ ሞት ፍርሃት በባርነት ይታሰሩ የነበሩትን ነፃ እንዲያወጣ በስጋና በደም እንዲሁ ተካፈለ። የያዘው የአብርሃምን ዘር እንጂ የመላእክትን አይደለም በማለት የሰውን ልጅ ለማዳን ክርስቶስ ፍጹም ሰው እንደሆነ ስጋና አጥንት ያለውን፣ ደም ያለውን፣ ሟች የሆነውን፣ ደካማ የሆነውን፣ የሚራብ፣ የሚጠማ፣ የሚቆስል አካል ያለውን የሰውን ልጅ ለመታደግ ያንኑ ማንነት የራሱ ማድረግ ነበረበት ጌታ። ስለዚህ ጌታችን መድኃኒታችን ኢየሱስ ክርስቶስ ፍጹም ሰው በመሆን እኛኑ በመሆን የሰው ልጅ የሚኖርበትን የዓለም ስርዓት በመለኮታዊ ማንነቱ ሳይሆን በለበሰው አካል ሊመዝንና በለበሰው አካል ሊቀላቀል ወደዚህ ዓለም መጣ። ይሄ እግዚአብሔር የሰው ልጅ ለማዳን የተጠቀመበት ጥበብ ነው። ሰይጣን በእባብ አልፏል። እጅግ ተንኮለኛ በሆነው ፍጡር በእባብ አንደበት ተናግሯል። እግዚአብሔር ሰይጣንን ያለሌላ ተጨማሪ አካል አቅም የሌለው ማድረጉ እውነት ነው። እጅግ በጣም ደግሞ የሰው ልጅ እንደው የጠቀመ ከተባለ የጠቀመውም ነገር ይሄ ነው። መቼም ሰምታችሁ አታውቁም። ሰይጣን እዚህ ቦታ ቦምብ አፈነዳ፣ እዚህ ቦታ እንደው በጩቤ ይሄን አደረገ፣ እዚህ ቦታ ተገልጦ ይሄን ሰራ ሲባል ሰምታችሁ አታውቁ። አይችልም። እግዚአብሔር እንዲህ እንዲችል አድርጎ አልተወው። ያ ቢሆን ኖሮ እርግጠኛ ነኝ ድንጋይ እያነሳ እየጫነ ሰው የሚባል የሰው ዘር በምድር ላይ አይኖርም ነበር። ግን ራሱን ችሎ በሚያገናዝብ፣ በሚያስብ፣ በሚሰራ፣ በሚናገር አካል ነው ራሱን የሚሸሽገው። ሰይጣን በእባብ ተሸሸገ። እጅግ በጣም ክፉ በሆነው ጠማማ በሆነው ፍጡር፣ ተንኮለኛ በሆነው ፍጡር ራሱን ደበቀ። በእባብ አንደበት ተናገረ፣ ሔዋንን አሳታት። እግዚአብሔር ደግሞ ልጁን ወደዚህ ዓለም ላከ። ከመቤታችን በነሳው አካል ፍጹም ሰው ሆነ። ፍጹም ሰው የሆነው የሰው ልጅ የተባለው ጌታችን ኢየሱስ ክርስቶስ ሰይጣን የኔ ነው በሚለው ግዛት ውስጥ ያለ ኃጢአት ተጸንሶ ያለ ኃጢአት ተወለደ። ይሄ እኛን እንዲያድን በኃጢአት ላይ ስልጣን ካለው ከዲያብሎስ አገዛዝ ውጪ የሆነ፣ ምክንያቱም ሰይጣን ባለስልጣን የሆነው በሞት ላይ ነው። ሞት ደግሞ ኃጢአትን ተከትሎ ነው የሚመጣው። ኃጢአት ደግሞ ሕግን ተከትሎ ነው የሚመጣው። ሕግ ተላላፊ ኃጢአተኛ ይባላል። ኃጢአተኛ ነው ሟች። ሰይጣን በሞት ላይ ነው ስልጣን ያለው ብለን ስናይ ወደኋላ መለስ ስንል በኃጢአት ላይ ማለት ነው። ወደኋላ መለስ ስንል ሕግ በመተላለፍ ሁኔታ ውስጥ ነው ሰይጣን ባለመብት የሆነው። ለዚህ ነው ቅዱስ ጳውሎስ የሞት መውጊያ ኃጢአት ነው፣ የኃጢአት ኃይል ደግሞ ሕግ ነው አለ። በጌታችን በኢየሱስ ክርስቶስ በኩል ድል መንሳትን ለሚሰጠን ለእግዚአብሔር ምስጋና ይሁን ይላል። ኃጢአት ያለ ሕግ ጉልበት የለው። ሞትም ደግሞ ያለ ኃጢአት በጭራሽ ትርጉም የለው። ሰይጣን ባለስልጣን የሆነው በሞት ላይ ነው። ስለዚህ በሞት ላይ ባለስልጣን የሆነው ክፉ ክርስቶስን በማይጠይቅበት ሁኔታ ኃጢአትን ሳይወርስ ከመቤታችን በፍጹም ንጽሕና በተዋሃደው አካል ፍጹም ሰው ሆነ ጌታ። ከዚህ የተነሳ የሰው ልጅ ተቀያሪ ለመሆን ክርስቶስ ወደዚህ ዓለም እንዲህ ባለ ጥበብ በመምጣት ተገለጠ። ይሄ በሕይወታቸው ዘመን ሙሉ በሞት ፍርሃት የታሰሩትን ነፃ እንዲያወጣ፣ በሞትም ላይ ስልጣን ያለውን ከስልጣኑ እንዲያወርድ፣ በሞት ላይ ስልጣን ያለው ዲያብሎስ ነው። እሱን ከስፍራው ለማንሳት በስጋና በደም እንዲሁ ተካፈለ። የያዘው የአብርሃምን ዘር እንጂ የመላእክትን አይደለም በማለት ሐዋርያው ይናገራል። ሞትን አስፈሪ ያደረገው ሰይጣን ነው። እንደ ሰይጣን የመጨረሻ ክፋት የለም። ሰይጣን ነው የሰው ዘር ሁሉ ጠላት፣ የፍጥረት ሁሉ እንቅፋት፣ እግዚአብሔር ያከበረውን በማዋረድ የሚዝናና፣ እግዚአብሔር ከፍ ያደረገውን ለማዋረድ የሚሰራ፣ በሰው ልጅ እንባ መከራና ስቃይ ውስጥ ራሱን የሚደብቅ የጨለማ ኃይል ነው ሰይጣን። ይሄንን ክፉ ከዚህ ስልጣኑ ለማንሳት ክርስቶስ በስጋና በደም ተካፈለ። በሞት ፍርሃት የተያዙትን በሕይወታቸው ዘመን ሙሉ ሞትን በተመለከተ ፍርሃት የያዛቸውን የሰው ልጆች ነፃ እንዲያወጣ ነው የሚለው ቃሉ። ይሄ እግዚአብሔር ሰውን ለማዳን የተጠቀመበትን መንገድ ያሳየናል። ሰው መብላት መጠጣትን ከሰው እንደማይማር እንዲሁ ተክልም ደግሞ የሚያፈራውን ፍሬ ጣዕም በተመለከተ አጠገቡ ካለው ከሌላ በተፈጥሮ ከማይመስለው ሌላ አካል እንደማይወስድ እንዲሁ የሰው ልጅ መበላሸትና መውደቅ አካባቢው ካለው ተጽዕኖ ጋራ ብቻ የሚገናዘብ አይደለም። ከሳተው ማንነቱ ከተበላሸው ተፈጥሮ አኳያ ነው መታየት ያለበት። ለምሳሌ በትንቢተ ኢሳይያስ ምዕራፍ 5 ከቁጥር 1 ጀምሮ አንድ የምናየው ቅኔ አለ። ለወገኔ የወይን አትክልት ስፍራ ነበረው፣ ለወገኔ እስኪ ቅኔ ልቀኝለት እያለ በትንቢት መንፈስ ሆኖ እግዚአብሔርን የወከለ አንድ ቅኔ ነብዩ ያስነብበናል። ወገኔ የተባለለት አካል የወይን ተክል እንደተከለ ይናገራል ነብዩ። ከብቶች እንዳይረጋግጡት ዙሪያውንም ጭምር እንደቀጠረለት ጥሩ ሆኖ እንዲያድግ ዙሪያውን እንደኮተኮተና በጊዜው የነበረ ማዳበሪያ ፍግ እንደጨመረለት እናያለን። አንድን ተክል በጥሩ ሁኔታ ለማሳደግ በሚያስችል ስራ የተጠመደው ገበሬ በደንብ አድርጎ ይሄን ሁኔታ ካመቻቸ በኋላ ከሱ የሆነውን ነገር አድርጓል። ስለዚህ ጥሩ ነገር ጠብቆ ወይኑ በሚያፈራበት ጊዜ ጣፋጭ ወይን ለመብላት ወይም ለማግኘት እንደቀረበ ይናገራል ቃሉ። ግን የድካሙን ያህል ስላልነበረ ማዘኑንም ጭምር ያስታውሳል። ለወገኔ ቅኔ ተቀኙለት። ወገኔ የወይን አትክልት ስፍራ ነበረው። ዙሪያውን አጥሮ ኮትኩቶ ማዳበሪያ አድርጎ ጥሩ ያመርታል፣ ጣፋጭ ያመጣል ብሎ ጠበቀ። ነገር ግን ሳይሆንለት ቀረ። እሱም እንዲህ አለ፣ ለወይኔ ማድረግ የሚገባኝ ያላደረግኩለት ነገር ምንድን ነው? እስኪ ባካችሁ ንገሩኝ ብሎ ድካሙን ካገኘው ፍሬ ጋር በማነጻጸር ማዘኑን እንደገለጠ ይናገራል። ዘሩ ከተበላሸ የፈለገ እንክብካቤ ቢደረግለት ምን ትርጉም አለው? መራራ ሊሆን የሚችል ተክል ተተክሎ ዙሪያው በልዩ ልዩ ፍግና ማዳበሪያ ቢታቀፍ ያው የተተከለው ዘር መራራም ቢሆን ጣፋጭ አምሮበት እንዲወጣ እንክብካቤው ያደርገዋል እንጂ ተፈጥሮውን አይቀይረው። ገበሬ የሚኮተኩተው የዘራውን ዘር ተፈጥሮ ለመቀየር አይደለም። ውሃ የሚያጠጣው ካጠጣው ውሃ የተነሳ ጣፋጭ እንዲሆንለት አይደለም። ገበሬ ብዙ ሊደክም ይችላል። የድካሙ ትርፍ የደከመበት አካል እንደ ባህሪው ግን ያማረበት ሆኖ እንዲገለጥ ነው የሚደክመው። መንጎ የተከለ ብዙ ደክሞ ጣፋጭ መንጎ ይጠብቃል። ግራዋም የተከለ ብዙ ቢንከባከበው የመንጎውን ያህል ያው ግራዋ አረንጓዴ ሆኖ ለምልሞ ይታያል እንጂ በጣም ስለተንከባከበና ስለደከመበት መንጎ ሊሰጠው አይችልም። የሰው ልጅ ማንነትም ከዚህ የተለየ አይደለም። የሰው ልጅ ተዋርዷል። የሰው ልጅ ወድቋል። በጎ የማድረግ ፍላጎት ይኑረው እንጂ በጎ የማድረግ አቅም አጥቷል። የእስራኤል ሕዝብን ሕይወት ነው የሚያሳየው ይሄ የመጽሐፍ ቅዱስ ክፍል። ይሄ በለስ፣ ይሄ ወይን፣ ይሄ መራራ ያመረተው ተክል ማን እንደሆነ ይናገራል። ገበሬው ደግሞ ማን እንደሆነ። እስራኤል እግዚአብሔር ብዙ ዋጋ ከፍሏል። በዘመነ ብሉይ ብዙ ነገር አድርጓል። ማንነታቸውን አልቀየረውም። የእግዚአብሔር መግቦት የእግዚአብሔር አላደረጋቸውም። የእግዚአብሔር ስጦታ ሰውን የእግዚአብሔር መንግስት አካል አላደረገውም። ሰው በዚህ መንገድ የእግዚአብሔር አይሆንም። በሕይወታችን በሚደረጉ ተአምራት፣ በሕይወታችን በሚደረጉ መግቦቶች፣ በኑሯችን ባሉ ስኬቶች እኛ የእግዚአብሔር የሆነው ብርሃን የሚበራልን ሰዎች አይደለም። ብርሃን የሆነው ክርስቶስ ነው። ክርስቶስ ነው ለሕይወታችን ብርሃን ሆኖ የተገለጠው። ይኸው ሰው ዳግመኛ ካልተወለደ ወደ እግዚአብሔር መንግስት ሊገባ አይችልም የሚለው የጌታችን የኢየሱስ ክርስቶስ መልእክት ወይም ደግሞ ትምህርት መታየት ያለበት ከዚህ እውነት ነው። ከእናት ከአባታችን ተወልደናል። ከወደቀው የአዳም ዘር በስጋ ተወልደናል። ያንን የወደቀና የተዋረደ ማንነት ገንዘብ አድርገን ተወልደናል። ከእናት ከአባታችን በስጋ ልደት መወለዳችን ያው የሳተው የአዳም ልጆች ሆነን ከመገለጥ የሚያተርፈን አይደለም። እንዴትም ባሉ ጥሩና በጎ የሆኑ ወላጆቻችን የተገኘን ከነሱ የተወለድን ብንሆን እንኳ ዘራችን ከአዳም ጋር ነው የሚገናዘበው። አሁን ጌታችን ኢየሱስ ክርስቶስ የተገለጠው ዘራችንን ለመቀደስ ነው፣ ውስጣችንን ለመለወጥ። ከእናት ከአባታችን የተወለድን ከመጀመሪያው አዳም የተወለድን እኛ ከሁለተኛው አዳም ከክርስቶስ እንድንወለድ፣ ሁለተኛው አዳም ክርስቶስ ኃጢአት የሌለበትን ማንነት ገንዘብ አድርጎ ነው ወደ ምድር የመጣው። መድኃኒታችን ኢየሱስ ክርስቶስ የተጸነሰበትን ሁኔታ ማስተዋል ያስፈልጋል። ይኸውላችሁ ከርኩስ ነገር ንጹሕን ማውጣት በሚችለው በእግዚአብሔር አሰራር ከተበላሸው የአዳም ዘር እርኩሰት የሌለበት ንጹሐ ባህሪ የሆነ አንድ ጌታ ተወለደ። በዚህ በመጽሐፈ ኢዮብ ምዕራፍ 14 ቁጥር 4 ላይ ከርኩስ ነገር ንጹሕን ሊያወጣ ማን ይችላል ይላል። የሰው ዘር ጠቅላላ በኃጢአት ምክንያት መርከሱን ነው የሚያሳየው። አሁንም ምዕራፍ 15 ከቁጥር 14 እስከ 16 ባለው ክፍል ኃጢአትን እንደ ውሃ የሚጨልጥ የሰው ልጅ ይቅርና ሰማያት እንኳ በፊትህ ንጹሐን አይደሉም፣ መላእክትህንም ስንፍና ይከሳቸዋል በማለት ከእግዚአብሔር ንጽሕና አኳያ ሰው የሚባል ሰው ጠቅላላ እንዳደፈ ይናገራል። ከአዳም ውድቀት ጀምሮ በሰው ሁሉ ላይ ሞት ነግሷል። ሰው ጠቅላላ በኃጢአት ወድቋል። በኃጢአት በወደቀው የሰው ዘር ውስጥ ንጹሕ የሆነ ነገር እግዚአብሔር ሊያገኝ አልቻለም። ስለዚህ ጌታችን መድኃኒታችን ኢየሱስ ክርስቶስን ወደዚህ ዓለም የላከው እግዚአብሔር ከረከሰው የአዳም ዘር ንጹሕ ሆኖ እንዲገለጥና ለወደቀው የሰው ልጅ ተቀያሪ እንዲሆን አድርጎ ልጁን እንደላከው ነው የእግዚአብሔር ቃል የሚናገረው። መልአኩ ቅዱስ ገብርኤል ለእመቤታችን በተገለጠበት በሉቃስ ወንጌል ምዕራፍ 1 ቁጥር 35 ላይ ወደ እመቤታችን የተላከው መልአኩ ቅዱስ ገብርኤል በተናገረው ብስራት ውስጥ ከእርሷ የሚጸነሰው ልጅ የሚወለደውም ምን አይነት እንደሚሆን አሳየ። መልአኩም መልሶ እንዲህ አላት፣ መንፈስ ቅዱስ ዋንቺ ላይ ይመጣል፣ የልዑልም ኃይል ይጸልልሻል ወይም ይጋርድሻል። ስለዚህ ደግሞ ካንቺ የሚወለደው ቅዱሱ የእግዚአብሔር ልጅ ይባላል ነው ያለው። ቅዱሱ የእግዚአብሔር ልጅ የሚለው ቋንቋ የማዕረግ ስም አይደለም። ከባህሪ ያለን ቅድስና ነው የሚያሳየው። ይሄን ቅድስና በተመለከተ መንፈስ ቅዱስ ከሚያደርገው ስራ የተነሳ ቅዱስ የሆነን አካል ተዋህዶ ቅዱስ ሆኖ ይገለጣል ማለቱ ነው። ትጸንሻለሽ፣ ወንድ ልጅም ትወልጃለሽ፣ መንፈስ ቅዱስ ባንቺ ላይ ይጸልልሻል። ከዚህም የተነሳ ካንቺ የሚወለደው ቅዱሱ የእግዚአብሔር ልጅ ይባላል በማለት እግዚአብሔር ከወደቀው የሰው ዘር ውድቀት ያልተቀላቀለው ወይም ውድቀት ያልታየበትን ንጹሕ የሆነን ልጅ እንዳመጣ ይነግረናል። ይሄ እግዚአብሔር ሰዎችን ለማዳን ከወደቀው የሰው ዘር ውድቀት የሌለበትን ማንነት እንዳዘጋጀ ነው የምናየው። ይሄ እግዚአብሔር ጥበብ ነው። ሰውን ለማዳን የተጠቀመበት ጥበብ ነው። ለዚህ ነው የሚቀድሰው እርሱ ከምንቀደሰው ከኛ ጋር ከአንድ ሆኗል ያለው ጸሐፊው። ጌታችን መድኃኒታችን ኢየሱስ ክርስቶስ ሁለተኛው አዳም ሆኖ ነውር የሌለበት ሁለተኛ አዳም ከአዳም ዘር የተወለደ ከመንፈስ ቅዱስ ግብር የተነሳ ያለ ኃጢአት ተጸንሶ የተወለደ ለሰው ልጅ ትክክለኛ ተለዋጭ መሆን የሚችል በቃልም በስራም በእግዚአብሔርም በሰውም ፊት ፍጹም የሆነ ሆኖ ነው በምድር ላይ የተገለጠ። እግዚአብሔር የሰውን ልጅ ለማዳን የተጠቀመበት ጥበብ ሆኖ ነው ክርስቶስ የተገለጠው። ሰይጣንን ግራ ያጋባ ጥበብ። በሞት ላይ ስልጣን አለኝ ያለው ሰይጣን የአዳምን ዘር ሁሉ በሚገዛበት ማንነቱ እገዛዋለሁ እንዳይል፣ ሰይጣን በሞት ላይ ስልጣን ካለው በኃጢአት ላይ ነው ስልጣን ያለው። በኃጢአት ላይ ስልጣን ካለው ደግሞ ሕግ ተላላፊውን ነው የሚገዛው። ሕግ ተላላፊ የሆነው የአዳም ዘር ያ የውድቀት ዘር የማይመለከተው በፍጹም ቅድስና ተጸንሶ የተወለደ በቃልም በስራም በሰውም በእግዚአብሔርም ዘንድ ነውር የሌለበት ከሰው ውጭ ነው እንዳይለው ሰው የሆነ፣ ሰው ነው ብሎ እንደ ልቡ እንዳይገዛው ደግሞ ኃጢአት የሌለበት የሰይጣንን ስራ ለማፍረስ ትክክለኛ የእግዚአብሔር የማዳኛ መንገድና ሕይወት ሆኖ ነው ክርስቶስ ወደዚህ ዓለም የመጣው። የጌታችን የመድኃኒታችን የኢየሱስ ክርስቶስ መገለጥ ከባህሪው የወደቀውንና የተበላሸውን የሰው ልጅ ማንነት በአዲስ ልደት የሚቀይር፣ በአሮጌው አዳም የሆነብንን የሚለውጥ ከሰማይ የሆነ ሰማያዊ መፍትሄ እንደሆነ ነው የእግዚአብሔር ቃል የሚነግረን። እግዚአብሔር ይሄን መንገድ ተጠቅሞ ነው እኛን ያዳነን። በሞት ላይ ስልጣን ያለውን በሞት ሽሮ በሕይወታችን ዘመን እጅግ አስፈሪ የሆነውን ጠላት ዲያብሎስን በሞት ከስልጣኑ አስነስቶ እግዚአብሔር በአስደናቂ ምሕረትና ጸጋ ነው እኛን የታደገን። ይህን ምሕረት እንድናስተውል እግዚአብሔር ጸጋ በልባችን እንዲበዛ አሁንም መንፈስ ቅዱስ ልባችንን ይቆጣጠር። ወስብሐት ለእግዚአብሔር።